ያለው እኔ እዚህ ሀገር ላይ እና Home Affairs ትክክለኛ እንኳን ቢሆን ስታቲክስ እንኳን ማሰራት አልቻልኩም። ይሄ ስታቲክስ እንኳን ተሰርቶ ወደ ID አንድ ሰው የሀገሩ መንግስት ተቀብሎ Home Affairs ከሰጠ ህጋዊ ከሆነ ይህንን Home Affairs ደግሞ ከ5 ዓመቱ በኋላ ወደ ህጋዊ ደረጃ የሀገሩ ዜጋ የማድረግ እድል እንዳለው ይወራል። እኛ ብዙም አልተከታተለንም። በአንዳንድ ሁኔታዎች ወደ ኋላ ብንቀር ዛሬ የእግዚአብሔር ጊዜ ከሆነ ይህንን ጉዳይ ወደ ID እና ወደ ህጋዊ ደረጃ እንትን የማስካሄድ መንገድ ከእናንተ በኩል ይገኛል ወይ ብዬ እሱን ጥያቄ ላደርገው ፈልጋለሁ። በዚህ Home Affairs ደግሞ አሁን መኖር እንዳልቻልን ያው ወንድማችን ተመስገን ሁሉን ነገር ስለ ዲስኩም እና ደግሞ ስለ shop ኡም፣ ስለ ንብረቱም፣ ስለ መኪናውም ሁሉ አውርቶላችኋል። ይሄ በእናንተ ጆሮ ገብቷል። ስለዚህ ሀሳብ እስኪ እንዴት ባለ ሁኔታ ነው እኛ ስታቲክስ ላይ ገብተን ከዛው ደግሞ ጥቁር ID ምናምን green ID ምናምን ማግኘት የምንችልባቸው መንገዶች በእናንተ መንገድ ይገኛል ወይ ብዬ አስባለሁ። ጥያቄ እሱ ነው። ከግሌ አንድ ሀሳብ ለእናንተ በተለይ ለነጆንም ለኢትዮጵያ ኤምባሲዎችንም አንድ ነገር ከእናንተም በእድሜ ሊበልጣችሁ እችላለሁ እና ከመጣሁት ወደ 20 ምናምን ዓመታትን ይዤ ያለው እዚህ ሀገር ላይ ከኛ ቀድሞ ወደ 22 እና ወደ 23 ቢደርሱ ነው ከኛ ቀድሞ የመጡት። አንድ ነገር ጆን ተናግረዋል። እዚህ ጋር ይህንን ሊያነሳ የቻልኩት እንክርዳድ በሚለው ሀሳብ ላይ ነው ትንሽ ልናገር የሚፈልገው። ከኢትዮጵያ ወደዚህ ሲመጣ ቀድሞ የመጡት እነማን ናቸው ብትሉ ስራ የሌሏቸው ሰዎች ናቸው። ቀድሞ ወደዚህ በ4,000 እና በ3,000 ብር ነው በእግር ተጉዘው ወደዚህ የመጡት። ታሪኩን ለማወቅ ብትፈልጉ የዚህ አይነት ሰዎች ስራ የሌሏቸው አገር ቤት ላይ ወደ ዝርፊያ፣ ወደ አንዳንድ ነገሮች ላይ የተሰማሩ ስራ የጠፋባቸው ሰዎች ናቸው። ስራ ካለመኖር የተነሳ መንገድ ላይ ብንጠፋ ብሎ ነው የመጡ። እግዚአብሔር ስራ ከፍቷቸው ዛሬ ለእኛ ሁሉ እንጀራ የሆኑት እነሱ ናቸው። ይሄ ሀገር የሚሰራ እንጂ የምንዘረፍበት ሀገር አይደለም። ይሄ ሀገር ደግሞ እንክርዳድ የሚኖርበት ሳይሆን ሰርቶ ራሱንና ቤተሰቡን የሚለውጥ። ይሄ ሰው አንድ ጊዜ የዛሬ አስራ ምናምን ዓመት በሚሉበት ጊዜ እንደናንተም አንድ ከኢትዮጵያ የተላኩ ለጉብኝት የተላኩ ሰዎች መጥተው ነበሩ። ከሆሳናም ከሐዋሳም ከተለያዩ አካባቢ በማስተዳደር ክፍል ላይ የተቀመጡ ሰዎች መጥተው እኛን ካዩ በኋላ እዛ ጋር የሚወራላቸው ወሬና እኛን እዚህ ጋር ካዩ በኋላ ያዩበት ነገር አስለቅሷቸው ነው የሄዱት። አልቅሰው ነው የሄዱት። እናንተ በዚህ ደረጃ ሆናችሁ እዚህ ተቀምጣችሁ በዚህ ሁኔታ ሆናችሁ ነው ወይ በእናንተ ብር ሰዎች እዛ ጋር የሚዘረፉ እንትን የሚዘርፉ የሚጫወቱ አገር ቤት ላይ? ይሄ ሰው ሟቹን ቀባሪ ይሄ ነው። ግብር ከፋይ ይሄ ነው። ተማሪውን የሚያስተምረው ይሄ ህዝብ ነው። ይሄ ህዝብ ነው ሁሉን ነገር የሚያደርገው እዚህ ጋር በሰራው ስራ ማለት ነው። ስለዚህ ለዚህ ሰው ደግሞ ስራ ከልክሎ እንክርዳዶች አሁን እዚህ ጋር ሁሉ የሚጠቅሱት ሰዎች ማለት ነው። ስራ የከለከሉ እንክርዳዶች አሉ። ስራ ባለበት ሀገር ላይ ሰርቶ መኖር ሲችሉ፣ ራሳቸውን ዝቅ አድርገው ሰርቶ መኖር ሲችሉ እንክርዳድ መንገድ የዘጉባቸው ዛሬ ለዚህ ለ South Africa ሞትን፣ ግድያን፣ ዝርፊያን እያንዳንዳችን ቤት ገብቶ እንዲዘርፉ ከኛው ነው የተነሳ እንጂ ከራሳቸው አይደለም። ለነዚህ እንክርዳዶች በ Home Affairs ዙሪያ ላይ Home Affairs በስርዓት የማናገኘው፣ permit ለማሰራት ብንሄድ permit ኡን በስርዓት ማሰራት ያልቻልነው፣ even አሁን ፓስፖርት ላይ ገብተዋሉ። ፓስፖርት ያለ ደላላ አናገኝም አሁን። ይሄ ሁሉ እንክርዳድ ስላለው እባካችሁ እኛም እንጸልያለን፣ ከጎናችሁ እንሆናለን፣ የሚያስፈልገውን ድጋፍ እናደርጋለን። ይሄ እንክርዳድ አገር እንድታስለቅቁ በጌታ ስም ለምናችኋለሁ። እግዚአብሔር
ስለሰጣችሁ እኛም።